ይህ የሃይና ቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት የቴሌቪዥን ፕሮግራም ነው።
እጸልያለሁ፣ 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 በፊቱ ወድቄ ለምኜ መች አፍሬ አውቃለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ ድልን አግኝቻለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ መልስን አግኝቻለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ እንደሚሰማ አምናለሁ።
ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ የያዝን ሐዋርያት ሥራ ምዕራፍ 12 ላይ ያለውን የእግዚአብሔርን ቃል አብረን እናይና የሰራዊት ጌታ እግዚአብሔር ይናገረናል። ቀጥሎ ባሉ ደቂቃዎች ጌታ አቅም ቢሆነን አብረን እንጸልያለን። ከ1 ጀምሮ ያለውን አብረን ብናነብ በጣም ደስታዬ ነው። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘ። የቂጣ በዓልም ወራት ነበር። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካ በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣ ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀርቦ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረግ ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብርቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅሁ አለ። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዴ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስም ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። እርሷ ግን እንዲህ እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ግን ዝም እንዲሉ በእጅ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህን ለያዕቆብና ለወንድሞች ንገሩ አላቸው። ወጥተውም ወደ ሌላ ስፍራ ሄደ ይላል። ኢየሱስ ጌታ ነው። በእግሮቻችን እንቆምና እንጸልይ። በቃል ውስጥ ምርኮ ይመለስ። በቃል ውስጥ የወደቁ ይነሱ። በቃል ውስጥ ያዘኑ ይጽናኑ። በቃል ውስጥ እንግዳ ክብር ይሁን።
መንፈስ ቅዱስ በዚህ ጉባኤ ኢየሱስን አክብረው፣ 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 ኢየሱስን አክብረው። Yes! ክብር ይሁንልህ በኢየሱስ ስም። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ። እግዚአብሔር ለተያዙት መለቀቅን ያደርጋል። እጃችሁን አንሱና ይለቀቃሉ በሉ። ደግማችሁ እንደገና ይለቀቃሉ በሉ። እኛ በእግዚአብሔር ፊት በምንጮኸው በዚህ ጩኸት የተያዘ ነገር በኢየሱስ ስም ይለቀቃል። ጸሎት አቅም አለው። ጸሎት ብርታት አለው። ጸሎት ኃይል አለው። በኢየሱስ ስም ይለቀቃል። መቂ ላይ አይናቆሬ ከአብያተ ክርስቲያናት ጋር የጀመረውን የጸሎት አገልግሎት ለአሁን እንደዚህ ፊት ለፊት እየተተያየን የምናደርገውን አገልግሎት የግድ ካላንደራችን እንድንዘጋ ስለሚያደርገን እኛ ዘግተን እንሄዳለን። እሳቱ እዚህ ይቀጥላል። እኛም በምንሄድበት ምድር መጮኻችንን እንቀጥላለን። እጃችሁን አንሱና ይቀጥላል በሉ። ደግማችሁ እንደገና ይቀጥላል በሉ። ኢየሱስ ያድናል። ይሄኛው አሁን ያነበብኩት ክፍል ጋር ልምጣና ምንድነው የተደረገው የሚለውን ነገር ከእግዚአብሔር ቃል በደንብ ተመልክተናል። ሙሉውን ከ1 እስከ 17ኛው ቁጥር ድረስ ስላነበብኩኝ ሐዋርያት ሥራ ምዕራፍ 12 ቁጥር ከ1 እስከ 17 ድረስ ያለውን የእግዚአብሔርን ቃል ስንመለከት የጴጥሮስን መያዝ ነው የሚናገረው። የጴጥሮስን መያዝ ሲናገር ግን የያዕቆብንም መገደል ይተርክልናል። ያዕቆብን ካስገደለ በኋላ ጴጥሮስን ሊደግም ሄሮድስ እንዴት እንዳስያዘ ይናገራል። የተገደለው ያዕቆብ ማን ነው ሲባል ማቴዎስ ወንጌል ምዕራፍ 4 ቁጥር 21 ላይ የዘብዴዎስ ልጅ የሚባሉ ሁለቱ ማንና ማን ሲባል ዮሐንስና ያዕቆብ አብረው ነበር። አብረው ከነበሩበት ቦታ ላይ ከአባታቸው ከዘብዴዎስ ጋር አብረው እንቅስቃሴ እያደረጉ እያለ የናዝሬቱ ኢየሱስ መጣና ኑ ተከተሉኝ ብሎ ሲነግራቸው የሚሰሩትን ትተው አባታቸውን ጥለው ኢየሱስ ክርስቶስን በሕይወታቸው ሾመው በምድር ላይ አባታቸው የሆነውን የወለዳቸውን አባታቸውን ትተው ኢየሱስን ተከትለው ወጡ። ሃሌሉያ! ኢየሱስ ያድናል። ስራ ጥለው ወጥተው አይደለም፣ አባቶቻቸውንም ትተው ተከትለዋል። የሚቆጠር የማይቆጠር ብዙ ነገር ጥለው ነው የወጡትና ጥለው ተከተለ። ጥሎ የተከተለውን ያዕቆብን በጣም የሚገርመኝ ልባችን በወንጌል እንዲጀግን ስለምፈልግ ይህንን ቃል በደንብ መናገር ፈልጋለሁ። ያዕቆብ ጥሎ የተከተለው ያዕቆብ ኢየሱስ ክርስቶስን የተከተሉት ናቸው እነሱ ሲባል አይሁድም ይጠባበቅ የነበረው በሮም አገዛዝ ውስጥ ይጨነቁ ስለነበረ ከዛ ጭንቅ ከዛ ምጥ ንጉስ የሚባለው የአይሁድ ንጉስ የናዝሬቱ ኢየሱስ ከፍ ብሎ ነግሶ ተቀምጦ የሆነ ቦታ ላይ የነ ሄሮድስን ወንበር በመያዝና በመቆጣጠር እነሱን ነፃ ሊያወጣ እንደሚችል በስጋ አገዛዝ እንደሆነ ሊታሰብ በሚችል መልኩ በተጠመደው አእምሯቸው ውስጥ ጌታ ኢየሱስ ክርስቶስ ሌላ አጀንዳ ጀመረ። ምንድነው የጀመረው ሲባል የኔ አመጣጥ በምድር ላይ ያለውን የንግስና ጉዳይ፣ የወንበር ጉዳይ፣ የመቀመጥ ጉዳይ፣ የመነሳት ጉዳይ ለእናንተ ንጉስ ተብዬ እናንተም በዙሪያዬ ከባችሁኝ በምድር ላይ የምንቀሳቀሰው እንቅስቃሴ ሳይሆን አመጣጤ ራሱ የአብን ፈቃድ በመፈጸም እርቅን በምድር ላደርግ ከአባት ጋር የተለያዩትን የተለያየውን ከእግዚአብሔር ጋር ልዩነት የተፈጠረውን የሰው ልጆችን በአጠቃላይ ሰብስቦ ከአብ ጋር ሊያስታርቅ ኢየሱስ ክርስቶስ ወደ ምድር መጥቷል። ሃሌሉያ! ንጉስ ተብሎ ወንበር ሊይዝ ሳይሆን ብዙ ጊዜ ሰዎች በወንበር ነው የሚጣሉት። ኢየሱስ ወንበር ፈልጎ በወንበር ሊጣላ አይደለም። ሄሮድስ ለዛ ነው ኢየሱስ ክርስቶስ ገና መወለዱን ሲሰማ ምን አደረገ ይላል? ሕፃናቶችን በአጠቃላይ ሰብስቦ ኢየሱስን ፍለጋ አስገደላቸው። በራማ ጩኸት ተሰማ የተባለው ቃል ይፈጸም ዘንድ ኢየሱስ ሲፈለግ ተፈላጊው ሳይገኝ የማይፈለጉ ሕፃናቶች ታጨዱ፣ አለቁ። ኢየሱስ የመጣበትን አጀንዳ መጨረስ ስላለበት ኢየሱስ ያድናል።
ቀኝ እጆቻችሁን አንሱልኝ። በፍጹም ከመልእክቴ ጋር አንድ ላይ ያያያዝኩት አይደለም፣ ድንገት መጥቶብኝ ነው። ፈልገው የሚመጡ ቀስቶች በኢየሱስ ስም ይሰበሩ። በኢየሱስ ስም ይሰበሩ። በኢየሱስ ስም ይሰበሩ። በኢየሱስ ስም ይሰበሩ። ይህንን ኢየሱስን ተከተሉና አባታቸውን ጥለው ህብረት የጀመሩት ዮሐንስና ያዕቆብ ጋር ሲመጣ ምን ሆነ ሲባል የመጀመሪያውን ከሐዋርያት መካከል የሰማዕታትነትን የክብርን ሞት ያዕቆብ ሞተ። ቀኝ እጃችሁን አንሱና የክብር ሞት በሉ። የጻድቁን ሞት ለእኔም ያድርገው። ኢየሱስ ያድናል። የሐዋርያትን የመጀመሪያውን በሐዋርያት አገልግሎት ህይወት እንቅስቃሴ የመጀመሪያውን ሞት የሞተው ያዕቆብ ነው። ሰማዕታት የሆነው፣ አንገቱ የተቀላለት፣ አንገቱ የተቆረጠው፣ ኢየሱስን በመከተሉ እርምጃ የተደረገበት፣ ጥሎ የተከተለ፣ አባቱን የተወ፣ ቤቱን የተወ፣ ከኢየሱስ ጋር የጀገነ፣ ከኢየሱስ ጋር የቆረጠ ህብረት ያደረገ። ሐዋርያ ሥራ ምዕራፍ 6ን 7ን ስናነብ እስጢፋኖስን እናገኛለን። እስጢፋኖስ ጋር ስንሄድ ዲያቆን ነበር እስጢፋኖስ። ውይ ኢየሱስ ያድናል። ድቁንና ማለት በእግዚአብሔር ቃል መሰረት ስንመለከት እነ እስጢፋኖስ በድንጋይ ተወግረው ሞተዋል እንጂ ሳንቲም ብቻ አልሰበሰቡም። በጌታ በኢየሱስ ስም የመጀገን መንፈስ በላያችን ላይ ይውደቅ። የመቁረጥ መንፈስ በላያችን ላይ ይውደቅ። የጭካኔ መንፈስ በላያችን ላይ ይውደቅ። ኢየሱስ ያድናል። አንተ ምን ፊት ፊት ያደርጋል? ሳንቲም ቤት ገንዘብ ምናምን ምግብ መስተንግዶ ተብላ አይደል እንደ የተቀመጥከው አልተባሉም ሁላ። የገባቸውን እውነት ይዘው ተገልጠዋል። ኢየሱስ ያድናል። ብዙ ቴዎሎጂያን እንደዚህ ይላሉ፣ ማናቸውም ያልሰበኩትን ስብከት የሰበከ ብለው እስጢፋኖስን ይናገራሉ። ከየትኛው ሲባል ገና ከጅምር ከአዳም ጀምሮ እየተረከ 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 ከነ አብርሃም ከነ ሙሴ ጋር አያይዞ አምጥቶ ኢየሱስ ክርስቶስ ጋር መጣና የሰቀላችሁት ያ ያ ያ ብሎ በድንጋይ እየመቱት እየቀጠቀጡት ብዙ የድንጋይ ውርወራ ሲደርሰው ጭንቅላቱ ሲከፈት ሰውየው በምድር ላይ ሆኖ ማነህ አንተ ምትመታኝ እንትና አይቻለሁ ምናምን ሳይል የአብ ልጅ በላይ ተቀምጦ በክብር አየዋለሁ። ኢየሱስ ያድናል። አጠገባችሁ ላይ ያለውን ሰው አያታርጉና ባኪ ድንጋይ አይታይ ይበሉ። ኢየሱስ ያድናል። እገሌም እገሊትም ይወርውር ድንጋዩን ተወው በሉ። ከዓላማህ ጋር ሩጥ፣ ከታየልህ ክብር ጋር ተገናኘ። እስጢፋኖስ ድንጋይ ጭንቅላቱን ክፍት ሲያደርግ ኢየሱስን አየ። አንዱ ሰባኪ እንዲህ ብሏል፣ እኔ አይደለሁም ያልኩት። ድንጋይ በጣም ሲወረወረብህ ድንጋዩን ወርዋሪውን ሳትቆጥር ድንጋዩን ሰብስበህ ፎቅ ስራበት ብሏል። ኢየሱስ ያድናል። እስጢፋኖስ ወርዋሪዎችን ሳይመለከት ኢየሱስን ተመለከተ። በላይ ካለው ክብር ጋር ተገናኘ። ሃሌሉያ! እስኪ ላይ ይናፍቀኛል በሉ። እግዚአብሔር በሁለቱም መንገድ ይመጣል። በሁለቱም አመጣጥ ይመጣል። ወደዚህኛው ቃል ልመለስ። ያዕቆብ ከተሰዋ በኋላ ጴጥሮስን ሊደግም እንደገና ያዘው። ሊደገም ጴጥሮስ ሲያዝ ሰብሰብ ባሉና በማርቆስ እናት ቤት በማርያም ቤት ሰብሰብ ባሉና ተሰብስበው እንደዚህ አሉ፣ እንዴ ባለፈው ያዕቆብን አስመልጦናል፣ አሁን ግን ጴጥሮስን አይደግምብንም። ቀኝ እጃችሁን አንሱና አይደገሙም በሉ። ደግማችሁ እንደገና አይደገሙም። የዛኛው ሞት ልክ አይደለም፣ ልክ ነው። እግዚአብሔር ባደራረጉ ትክክል ስለሆነ በዚህኛውስ በዚህኛው ግን ሊሆን አይገባም። ከባነንን ከነቃን በነቃንበት ደረጃ ላይ ቆመን እንጮኻለን። ኢየሱስ ያድናል። መቂ ላይ ነቢያትን የገደለ መንፈስ ይቀጣ። ሐዋርያትን የገደለ መንፈስ ይቀጣ። አገልጋዮችን የገደለ መንፈስ ይመታ። ዘማሪዎችን የቀበረ መንፈስ ይቀጣ። ቀኝ እጆቻችሁን አንሱና አይደገምም በሉ። ደግማችሁ እንደገና አይደገምም። በምድሬ ኢትዮጵያ ላይ አውጃለሁ፣ በኢየሱስ ስም አይደገምም። በሰሜኑ ላይ አውጃለሁ፣ በኢየሱስ ስም አይደገምም። በደቡቡ ላይ አውጃለሁ፣ በኢየሱስ ስም አይደገምም። በምስራቁ ላይ አውጃለሁ፣ በኢየሱስ ስም አይደገምም። በምዕራቡ ላይ አውጃለሁ፣ በኢየሱስ ስም አይደገምም። ኢየሱስ ያድናል። ጴጥሮስ ያለቀለት መስሎት already እሱ በነበረበት ቦታ የነበረውን ሂደት ሙሉውን ተመልክተናል። ከእግዚአብሔር ቃል ውስጥ ሰብሰብ ብሎ ልብሱን አውላልቆ ጫማውን ልብስህን ከተባለ ማውለቁን በጣም እርግጠኞች ነው የምንሆነውና ጫማውን አውልቆ ልብሱን አውልቆ እሱ በተኛበት ቦታ ላይ አንዳንዶች ተስፋ ቆርጦ ተኝቶ ነው ይላሉ። አንዳንዶች ደግሞ እግዚአብሔርን ስለሚያምን ነው የተኛው ይላሉ። አላውቅም እንዴት እንደተኛ፣ ግን ስለመተኛቱ የእግዚአብሔር ቃል ስለሚናገር ወይ ተስፋ ቆርጦ ነው ወይ እግዚአብሔርን አምኖ ነው፣ አላውቅም። እሱን ወደ እሱ በደንብ አልገባም። ግን እነሱ ስለሚያደርጉት ጉዳይ ብቻ ትንሽ ልበል። ሰብሰብ ባሉና ተሰብስበው አይደገምም ብለው በእግዚአብሔር ፊት መጮህ ሲጀምሩ አንድ አይልም፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ የሚባሉ በሮች የጠነከሩ ሁሉ ባሉበት ሂደት ያለቀ ጉዳይ ነው፣ ያበቃ ጉዳይ ነው። ምኑ ልያዝ ገና ጴጥሮስ ይያዛል ተብሎ የታቀደ እቅድ ሳይሆን ያለው የጴጥሮስ ጉዳይና ምዕራፍ ተዘግቶ በአራት ነጥብ ያለቀለት ጉዳይ እስር ቤት ነው ያለው። ቀኝ እጆቻችሁን አንሱ። ያለቀ ጉዳይ በኢየሱስ ስም ይፈታ። ያለቀ ጉዳይ በኢየሱስ ስም ይፈታ። አለቀ የምትሉት ጉዳይ ላይ አሁን አውጃለሁ፣ በኢየሱስ ስም ይፈታ። ኢየሱስ ያድናል። በአራት ነጥብ በተዘጋው ጉዳይ ላይ ምን እናመጣለን? እንዴት? በቃ አማራጭ የለንም። ለምን እንደዚህ ተይዟል? ከዚህ በኋላ ከሄሮድስ እጅ ማን ያስመልጣል ብላችሁ ነው። ልምድ እንኳን የለውም የመግደል አጋጣሚ ሊለቅ ይችላል ብለን እንዳናስብ ደግሞ መጀመሪያ ገሏል። ማንን? ያዕቆብን። ልምድ አለው። ስለዚህ ደግሞ ይገላል። አማራጭ ስለሌለን ቁጭ ብለን ብናወራ፣ ቁጭ ብለን ብንወያይ፣ ቁጭ ብለን ሌላ ቦታ ብንሄድ፣ ቁጭ ብለን እዚህ ተቀምጠን እኛም ተራ በተራ ከምንሞት ሰፈር ብንቀይር አላሉ አላሉ። ጠንቋይ አስቸግሯችሁ መንደር የምትለቁ ካላችሁ በጣም shame ነው። እናስለቅቃለን እንጂ አንለቅም። ቀኝ እጃችሁን አንሱና አስለቅቃለሁ በሉ። አንዳንዱ ደጄ ላይ አይጥ አየው ይላሉ። ለምን በሬ አያስሩም? ወንድ ከሆኑ በግ ምናምን ለምን አያደርጉም? ምን ይሆናል ሲባል እንበላለን። በእውነት እንቁላል ምናምን ቆንጆ ንጹህ የሚጥል ቢገኝ፣ ድሮ እንቁላል እርካሽ ነው፣ አሁን 4 ብር ገብቷል። እንበላለን ጠብሰን። ኢየሱስ ያድናል። ቀኝ እጆቻችሁን አንሱና ኢየሱስ ጌታ ነው በሉ። አጠገባችሁ ላይ ያለውን ሰው ያዝ አርጉና ጠንቋይ ከፈራ shame ነው በሉ። ደግማችሁ እንደገና እፈር shame ነው። አይደገምም ብለው ወሬ ሳያወሩ ሌላ እርምጃ ሳይወስዱ ወደቁና መጸለያቸውን ጀመሩ። እየጸለዩ እያሉ የተፈጠረውን ጉዳይ ነው የምናየው። እየጸለዩ እያሉ ጴጥሮስ እንኳን ምን እየሆነ እንዳለ አያውቅም ነበር። መልአኩ መጥቶ ጎድኑን ነካውና ጫማህን አጥልቅ፣ ልብስህን ልበስ አለው ይላል። ጫማውን አጠለቀ፣ ልብሱን ለበሰ። ከዛስ የእጁ ሰንሰለት ወደቀ። አንቅቶ አያስተኛህም፣ ያስኬድሃል። ያነቃ መንፈስ አያጋድምህም፣ ያስኬድሃል። ነቅቶ መተኛት አይሆንም፣ መሄድ ይሆናል። በጌታ በኢየሱስ ስም መንቃት ከሆነልን ዘንዳ በኢየሱስ ስም ደግመን አንተኛም፣ እንሄዳለን። በዚህ በነቃንበት መንፈስ መቀጠል ይሆንልናል። ነቅቶ ተኛ አይልም። ነቅቶ እንዲሄድ ሲነገረው ና ተከተለኝ ሲለው ተከተለው። ከኋላ ከኋላ ሲባል እየሄደ የመጀመሪያው በር ተከፈተ፣ እየሄደ ሁለተኛው በር፣ እየሄደ ሶስት፣ እየሄደ አውቆ ደጁ ራሱ ይከፈት ነበር። ምንድን ነው ሲባል የሚመጣው ሰውዬ ጴጥሮስ ነው። ጴጥሮስ ማን ነው? አጀንዳ ያላለቀበት። ጴጥሮስ ማን ነው? እግዚአብሔር የሚጠቀምበት። ጴጥሮስ ማን ነው? ገና የእግዚአብሔር ምዕራፍ የሚቀጥልበት። ኢየሱስ ያድናል። ቀኝ እጆቻችሁን አንሱልኝ። ተያዘብኝ፣ ተዘጋብኝ የምትሉ ሰዎች የሰራዊት ጌታ እግዚአብሔር ከፍቶ ያስለቅቃል። የአባቶች አምላክ እግዚአብሔር ከፍቶ ያስለቅቃል። በጌታ በኢየሱስ ስም የተያዘባችሁ ነገር ይለቀቃል። በጌታ በኢየሱስ ስም በሮች ይከፈታሉ። ኢየሱስ ያድናል። ኢየሱስ ጌታ ነው። ጴጥሮስ እንቅስቃሴ ጀመረ። ሄደ ሲባል እየሄደ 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 ራእይ የሚያይ እንጂ ይመስለው የነበረው እውን እንደሆነ አላሰበም።
ቀኝ እጃችሁን አንሱና እውን ነው በሉ። መፈታቴ እውን ነው። ነፃነቴ እውን ነው። መዳኔ እውን ነው። መትረፌ እውን ነው። ማምለጤ እውን ነው። ኢየሱስ ያድናል። በጌታ መንፈስ ሆኜ፣ በትንቢት መንፈስ ሆኜ ልናገር። የሰራዊት ጌታ እግዚአብሔር፣ የሰራዊት ጌታ እግዚአብሔር፣ የአባቶቼ አምላክ እግዚአብሔር፣ ቅዱሱ እግዚአብሔር ራእይ የመሰለን ሳይመስለን ያስመልጠናል። ሳይመስለን ያስመልጠናል። እውን እንደሆነ ሳይገባን ያስለቅቀናል። ኢየሱስ ያድናል። ራእይ ይመስለዋል፣ ግን ራእይ አይደለም። ህልም ይመስላል፣ ግን ህልም አይደለም። ለካ ምንድን ነው ሲባል እውን ነው። ኢየሱስ ያድናል። ተለቀቀ። ጴጥሮስ እንደተለቀቀ እንቅስቃሴ ያደረገና ሲነቃና ወደ አእምሮ ሲመለስ እንደዚህ አለ፣ ጌታ መልአኩን ልኮ ለካ አስመለጠኝ። ነቃህም አልነቃህም፣ አወክም አላወክም፣ ሊያስመልጥህ የገባው እጁ አንተ ባለማወቅ ምክንያት አይታጠፍም፣ ያገኘሃል። ስላላወክ መጀመሪያ እስካሁን ድረስ ስላልነቃ ተመለስ ወደ እስር ቤት የሚል አላገኘውም። ወጣ፣ እንደወጣ ቀጠለ። ኢየሱስ ክርስቶስ ጌታ ነው። ሲነቃ አንድ ነገር ገባው። ምን ሲባል ለካ ጥያቄ አለ፣ ጥያቄ አለ። ለጥያቄው መልስ እሆን ዘንድ እኔ ተፈትቻለሁ። ቀኝ እጆቻችሁን አንሱልኝ። ለጥያቄ መልስ የሚሆኑ ትውልዶች በዚህ መካከል አሉ። ለቅዱሳን ጥያቄ መልስ የሚሆኑ፣ ለጸሎታቸው መልስ የሚሆኑ፣ ለምልጃቸው መልስ የሚሆኑ፣ ለጩኸታቸው መልስ የሚሆኑ። ኢየሱስ ያድናል። መልሱ ምንድን ነው ሲባል ጴጥሮስ ራሱ ነው። የሚፈለገው ጴጥሮስ ነው። የሚጮሁት የእሱን ጉዳይ ይዘው ነው። ድንገት ሲነቃ ልሂድ አለና መልስ ሊሆን ቀጥ ብሎ ጥያቄ ውስጥ ላሉ ሰዎች ሄደላቸው። ሃሌሉያ! በጌታ በኢየሱስ ስም ለትውልድ ጥያቄ ለመፍጠር ሳይሆን መልስ ለመሆን እንገለጥ። ሄደላቸው፣ ደረሰ። ከዛ ጥያቄ ያለባቸው ሰዎች እየጠየቁ ግን አንድ ነገር አላስተዋሉም። ጸሎት እንደሚሰማ በጣም ያስተዋሉ አይመስለኝም። ለምን ሲባል በጣም ተከራከሩ። በር ላይ ሆኖ ጴጥሮስ ሮዴ የምትባለዋ ገረድ ወጥታ አይታ ተመልክታ እንዴ ጴጥሮስ በር ላይ ነው ብላ ስትላቸው እንደዚህ አሏት፣ አብደሻል፣ እሱ ሊሆን አይችልም። ማን ነው ሲባል መልአኩ ሊሆን ይችላል። መልአኩ አይደለም የመጣው ራሱ ጴጥሮስ ነው። ኢየሱስ ያድናል። አጠገባችሁ ላይ ያለውን ሰው ያዝ አድርጉና ቀድሞ ያየ ካለ አላበደም በሉ። እስኪ ተቀበል፣ አላበደም በሉ። ይሄ እብደት አይደለም ጤንነት ነው በሉ። እይታው ትክክል ነው በሉ። ኢየሱስ ያድናል። ሮዴ እንዳበደች ጭምር ነው። አብደሻል እንዴ ጴጥሮስ ሊፈታ አይችልም። ለምን? ከሆነው ነገር የተነሳ ሊፈታ እንደሚችል አናስብም ብለው ሲሉ ጴጥሮስ ማንኳኳቱን እንደገና ሲቀጥል አዩና የእውነትም ለማመን እየከበዳቸው ጭምር ጴጥሮስን ተቀበሉት። አጠገባችሁ ላይ ያለውን ሰው ያዝ አድርጉና ብታምንም ባታምንም መልስ ይሆናል በሉ። ገብቶ ጮኸም ይሁን ሳይገባ ጮኸ መልስ ይሆናል። ኢየሱስ ያድናል። የታሰረው ጴጥሮስ ተለቀቀ። የታሰረብን ነገር ይለቀቃል። በጩኸታችን የተያዘብን ነገር ይለቀቃል። በመቂ ከተማ የተያዘው ጉዳይ ይለቀቃል። በረከቷ ይለቀቃል። የትውልድ ሰላም ይለቀቃል። የትውልድ ጤና ይለቀቃል። የትውልድ እረፍት ይሆናል። ለምድር እረፍት ይሆናል። ለቅዱሳን እረፍት ይሆናል። በእውነት ለሚጮሁት እረፍት ይሆናል። በእውነት ለሚማልዱት እረፍት ይሆናል። በእውነት ለሚቃትቱት እረፍት ይሆናል። ኢየሱስ ያድናል። ኢየሱስ ጌታ ነው። ጴጥሮስ ነፃ እንደወጣ በጩኸታችን እግዚአብሔር ብዙዎችን ነፃ ያወጣቸዋል። በነፍስ ወከፍ ጭምር እግዚአብሔር ያስለቅቃል። ምርኮ ሆነው ታልፈው በኢየሱስ ስም ይሰጡናል። ኢየሱስ ክርስቶስ ያድናል።
አጠገባችሁ ላለውን ሰው ያዝ አድርጉና ደግማችሁ መጮህን እንዳታቋርጥ፣ መጸለይን እንዳታቋርጥ። ያበቃ ነው ቢባልም ጩህ። ባለቀ ጉዳይ ላይ እግዚአብሔር ይገለጣል። ባለቀ ጉዳይ ላይ ክንዱ ይገለጣል። ባለቀ ጉዳይ ላይ ጣቱ ይገለጣል። ባለቀ ጉዳይ ላይ ሕልውናው ይገለጣል። ባለቀ ጉዳይ ላይ መንፈሱ ይመጣል። ባለቀ ጉዳይ ላይ እግዚአብሔር ይገለጣል። ያለቀ ነገር ይቀጥላል። እንድጸልዩ እፈልጋለሁ። ድምጻችሁን ያዙትና በልባችሁ ሁሉ ሰው ይጸልይ። ዛሬ ነገር የሚፈታበት ጊዜ ይሁን፣ ዛሬ የኔ ነገር የሚለቀቅበት ጊዜ ይሁን እያለ ሁሉ ሰው ይጸልይ። ይሰበር፣ ይሰበር፣ ቀንበር ይሰበር፣ እስራት ይበጠስ፣ እስራት ይበጠስ፣ እስራት ይበጠስ፣ እስራት ይበጠስ። Yes, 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 yes። አንተ አለቃ ነህ የምትል እግዚአብሔር ይገስጽ። የሞት መንፈስ፣ የጭጋግ መንፈስ፣ የጨለማ ጉልበት፣ የዘንዶ አቅም፣ ብላቴናነቱን ልትበላ የወጣ በእግዚአብሔር ልጅ ጌታ በኢየሱስ ስምና ስልጣን ከላዩ ላይ የሞትን መንፈስ ገፈፍኩት። ስጋውን እንዳትጎዳ፣ አእምሮውን እንዳትጎዳ አዝሃለሁ በኢየሱስ ስም። አቁመው። አካሉን እንዳትጎዳ፣ አካሉን እንዳትጎዳ አዝዤሃለሁ በኢየሱስ ስም። አቁመው፣ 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 አቁመው። ቀጥ ቀጥ አድርገህ አቁመው። ቀጥ ቀጥ ቀጥ፣ እንዳታንገዳግደው፣ እንዳታንገዳግደው። ቀጥ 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 ቀጥ። አንተ የሞት መንፈስ በጌታ በኢየሱስ ስም በታላቅ ድምፅ ጩህና ዘመኑን፣ እድሜውን፣ ህይወቱን፣ ኑሮውን ለቀህ ሂድ። ቀጥል፣ ጩህና ልቀቅ። ቀጥል፣ ቀጥል። በኢየሱስ። በታላቅ ድምፅ፣ ጩህና። ሰላም ለእናንተ ይሁን። በየቤታችሁ ሆናችሁ ፕሮግራማችንን በመከታተል ላይ የምትገኙ ቅዱሳን ወገኖቻችን፣ የአይነ ሀቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት በየሀገሩ ሄዶ መማለድ፣ መጸለይ፣ ባለንበትም ቦታ የእግዚአብሔርን ፊት መፈለግ ነው። ባላችሁ ነገር፣ እግዚአብሔር በሰጣችሁ ጉዳይ አብራችሁን ልታገለግሉ የምትፈልጉ ሰዎች አብራችሁን ማገልገል እንደምትችሉ ልንነግራችሁ እንወዳለን። ከእግዚአብሔር ቃል ከአንድ ስፍራ አነባለሁኝ። ሮሜ መጽሐፍ ምዕራፍ 12 ቁጥር 9 ላይ እንደዚህ ይላል፣ ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁም ተከባበሩ። ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ ይላል። ይሄኛውን ጥሪ ስናደርግላችሁ የአገልግሎት መድረክ እንደሆነ በማሰብም ጭምር ነው። እኛ ጌታ በረዳን አቅምና ጸጋ በአካል ጭምር ተንቀሳቅሰን ለማገልገል እድሉን አግኝተናል። እናንተ ደግሞ በገንዘባችሁ፣ በእውቀታችሁ፣ ባላችሁበት ሆናችሁ ልታገለግሉን የምትችሉ መሆናችሁንም ጭምር ልንነግራችሁ እንወዳለን። በቀደሙ ጊዜያቶች በስክሪኑ ላይ ያለውን አድራሻችንን በመጠቀም በየአካባቢ ሆናችሁ እየደወላችሁ አገልግሎቱን ለመካፈል የምትፈልጉ ሰዎች እንደነበራችሁ እናውቃለን። የሰራዊት ጌታ እግዚአብሔር ጸሎታችንን ይሰማል። አብረን እንጸልይ። እግዚአብሔር አምላካችን ሆይ፣ ስለ መልካምነትህ አንተን እናመሰግንሃለን። የሰራዊት ጌታ እግዚአብሔር ሆይ፣ አንተ ጸሎትን የምትሰማ አምላክ እንደሆንክ በማመን ዛሬ እኔ ጸልያለሁ በጌታ በኢየሱስ ስም። በትዳር ቀውስ ውስጥ ያሉ፣ ግራ በመጋባት ተስፋ በመቁረጥ ውስጥ ያሉ ሴት ወንድ ልጆች በአንተ እንዲታሰቡ በኢየሱስ ስም ጸልያለሁ። የቅዱሳንን ትዳር፣ ቤታቸውን፣ ኑሯቸውን የሚዋጋ የትኛውም የአመፃ አጀንዳ በስምህ ስልጣን የተከለከለ ይሁን። በትምህርት ደግሞ እግዚአብሔር ሆይ በር የተዘጋጋባቸው፣ እየሰሩ በረከት ያጡ በኢየሱስ ስም በሮች ይከፈቱላቸው። የተያዘባቸው ነገር በጌታ በኢየሱስ ስም ይለቀቅ። ጌታ መንፈስ ቅዱስ ሆይ በጤና ሁከት ውስጥ ላሉት ጸልያለሁ በኢየሱስ ስም። አሁን ጤናቸው የተፈወሰ ይሁን።
በጌታ በኢየሱስ ስም ከራስ ጸጉር እስከ እግር ጥፍር ድረስ የትኛውም ስያሜን ያገኘ በሴት በወንድ ልጆች ላይ የተቀመጠ የበሽታ ጉልበት በስም ስልጣን የተነቀለ ይሁን። እጸልያለሁ፣ በኢየሱስ ስም የተነቀለ ይሁን። ሰላምን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ተብሎ በቃል እንደተጻፈ አሁን ፍጹም የሆነ ሰላም፣ ፍጹም የሆነ ጤና በኢየሱስ ስም ይለቀቅላቸው። በር የተዘጋባቸው ይከፈትላቸው። በቋንቋ መደበላለቅ መካከል እግዚአብሔር ሆይ የሚታወኩ ቤተሰቦች በጌታ በኢየሱስ ስም መለኮታዊ ሰላም ካንተ ዘንድ እንዲለቀቅላቸው ጸልያለሁ። ይህን ስላደረግ ጸሎቴን ስለሰማህ አመሰግናለሁ። ክብር ሁሉ ላንተ ይሁን በኢየሱስ ስም። ፕሮግራማችንን ስለተከታተላችሁ የሰማይ አምላክ እግዚአብሔር ለዘላለም ይባርካችሁ። በቅርቡ ጌታ ቢፈቅድ አዲስ አበባ ላይ እንጀምራለን። አብራችሁን ብትሆኑ ጌታ ኢየሱስ ይባርካችሁ። ተባረኩ።